ወድቃ ተነስታ ያሸነፈችው አትሌት አዲስ አበባ ገባች። አትሌቷ አዲስ አበባ ስትገባ ያልታሰበ surprise ጠብቋታል። አትሌቷ ማነች? የጠበቃት surprise ስ ምንድን ነው? በደቡብ አፍሪካ እየተጫወተ የሚገኘው አቡበከር ናስር አሁናዊ የጤና ሁኔታ በተመለከተ መረጃ ወጥቷል። የዛሬው መረጃ ምን ይላል? ዝነኛው አትሌት ወደ አሜሪካ ተጋብዟል። አትሌቱ ማን ነው? ለምን ጉዳይ ነው የተጋበዘው? ከሌሎች አትሌቶች በምን ስለተለየ ወደ አሜሪካ ተጋበዘ? ለዕለቱ የተመረጡ ምርጥ ጉዳዮችን ይዘናል። እስከ መጨረሻው አብራችሁን እንድትቆዩ አድዋ ሚዲያ ይጋብዛችኋል። ይኸው መረጃው። ወድቃ ተነስታ ያሸነፈችው አትሌት አዲስ አበባ ዛሬ ደርሳለች። የ2022 የለንደን ማራቶን አሸናፊዋ አትሌት ያለምዘርፍ የኋላው ዛሬ አዲስ አበባ ስትደርስ የግሎባል ስፖርት ማኔጅመንት በአሰልጣኝ ተሰማ ብሽሮ ስር የሚሰለጥኑ፣ አብረዋት ልምምድ የሚሰሩ ከ80 በላይ አትሌት ጓደኞቿ፣ ዋና አሰልጣኟ ተሰማ አብሽሮ፣ የግሎባል ማኔጅመንት የአትሌቲክስ office manager አይናዲስ ተስፋዬ፣ ማሳጂስቷ ንጉስ፣ ፎቶግራፈሩና የአትሌቲክስ ስፖርት ወዳጁ አማን በአየር ማረፊያ ተገኝተው ተቀብለዋታል። እጅግ የሚያምርና አትሌቷን ያስደነቀ አቀባበል ተብሎለታል። ከእርሷ በተጨማሪ ሌሎች ጀግና አትሌቶችም አቀባበል ተደርጎላቸዋል። ዛሬ አቀባበል የተደረገላቸው የኮስኩ ማራቶን ተሳታፊዎችና የውድድሩ አሸናፊዎች የነበሩት በደረጃ የጨረሱት አይቸው በንቲ ሁለተኛ፣ ዮሐንስ መካሻ ሶስተኛ፣ አያንቱ ኩመላ ሁለተኛ መውጣታቸው ይታወቃል። እነዚህንም አትሌቶች አቀባበል አድርገውላቸዋል። ቦኒ ጩርቃም አቀባበል ተደርጎላቸዋል። አትሌቷ የመጀመሪያዋ በሆነው የሜጀር ማራቶን ውድድር ላይ ተደናቅፋ ወድቃ ተነስታ በለንደን በፈጣን ሰዓት ውድድሩን መጨረሷ በብዙዎች ዘንድ አስገራሚ ሆኖ ነው ሲወራ የነበረው። አሰልጣኝ ተሰማ አብሽሮ በ6 ዓመት የማሰልጠን ሕይወቱ ብዙ ውድድሮችን በበላይነትና በአሸናፊነት እንዲሁም በሪኮርድ ቢጨርስም በሜጀር ማራቶን ደረጃ ሲያሸንፍ ይህ የመጀመሪያ ውድድሩ እንደሆነ ነው የተነገረው። በሴቶች ማራቶን የሚቀጥሉት 6 ዓመታቶች የኢትዮጵያ ሀያልነት ይታይባቸዋል ተብሎ እየተተነበየ ነው የሚገኘው። እንደ ምሳሌ የሚጠቀሰው ደግሞ ያለምዘርፍ እያስመዘገበች ያለቻቸው ውጤቶች ናቸው። ያለምዘርፍ ሁለት ማራቶን ሮጣ 2 ሰዓት ከ17 ደቂቃ ከ23 ሰኮንድ እና 2 ሰዓት ከ17 ደቂቃ ከ26 መሮጧ የሚታወስ ነው። ትዕግስት ደግሞ 2 ሰዓት ከ15 ደቂቃ በታች ሮጣ ዓለምን ጉድ አሰኝታለች። ገንዘቤ፣ አልማዝ፣ ፀሐይ የፊታችን እሁድ በአምስተርዳም ማራቶን ምን ያሳዩን ይሆን እየተባለ እየተወራ ነው የሚገኘው። ኢትዮጵያውያን አሁንም ለድል እየታጩ ነው። ከ20 ቀን በኋላ ሰንበሬና ጎቲቶም በኒውዮርክ ማራቶን ይጠበቃሉ። የዛሬ 2 ወር አካባቢ ደግሞ የሀገር አቋራጭ ንጉሱ የ5000 ሜትር እና የ10,000 ሜትር እንዲሁም የግማሽ ማራቶን ክብረወሰን ባለቤት የሆነችው ለተሰንበት ግደይ በ2022 ቫሌንሺያ ማራቶን ምን ትፈጥር ይሆን ብለው የስፖርት ቤተሰቦች እየጠበቁ ነው። በሁሉም ውድድሮች ላይ ኢትዮጵያውያን ድንቅ ብቃታቸውን ያሳያሉ እየተባለ እየተገመተ ነው የሚገኘው። ከላይ የተዘረዘሩት በሙሉና ሌሎችም ወጣት ሴት ሯጮቻችን ተደማምረው የወደፊቱ 6 ዓመታቶች ኢትዮጵያ የምትነግስበት ይሆናል ተብሎ እየተጠበቀ ነው የሚገኘው። ሁሉንም በጊዜ ሂደት እናያለን። በዚህ አጋጣሚ አትሌቶቻችን እንኳን በድል ተመለሳችሁ፣ ከፊታችሁ የሚጠብቃችሁን ውድድር በአሸናፊነት እንድትደመድሙ ደግሞ አድዋ ሚዲያ ይመኝላችኋል። ከሰሞኑ በለንደን ማራቶን አምስተኛ የወጣው ቀነኒሳ አንደኛ ከወጣው አትሌት በላይ እየተወራለት ነው። አሁን ደግሞ ወደ አሜሪካ ይጓዛል፣ ግብዣ ቀርቦለታል ተብሏል። Grand Africa Run October 15 በአሜሪካ ይካሄዳል። አትሌት ቀነኒሳ በቀለ Grand African Run ላይ አብሮ እንዲሳተፍ ነው የተጋበዘው። ምክንያቱም እርሱ ልዩ አትሌት ነው። ልዩ ለምን እንደተባለ ቀጥሎ እንነግራችኋለን። ውድድሩንም ያዘጋጁ አካላት ይህንን የቀነኒሳ ልዩነትን ያምናሉ። ቀነኒሳ በቀለ እንደ አውሮፓውያን ዘመን አቆጣጠር ከ1999 እስከ 2022 ድረስ ለ23 ዓመት ሩጫ ላይ ቆይቷል። በ172 የ international ውድድሮች ላይ ተካፍሏል። በዓለም የቤት ውስጥ ሻምፒዮና ታሪክ ቀነኒሳ በቀለ በ23 ዓመት የሩጫ ዘመኑ በዓለም የቤት ውስጥ ሻምፒዮና ታሪክ ኢትዮጵያን አንድ ጊዜ በ2006 ሞስኮ ላይ በ3000 ሜትር ወክሎ 7 ደቂቃ ከ39 ሰከንድ 32 ማይክሮ ሰከንድ ሮጦ ወርቅን ማጥለቅ ችሏል። በጠቅላላው 3 ወርቅ፣ 2 ብርና 1 ዲፕሎማ አለው። በዓለም የሀገር አቋራጭ ታሪክ ቀነኒሳ በቀለ በ23 የዓመት የሩጫ ዘመኑ በዓለም የሀገር አቋራጭ ውድድር ላይ እንደ ኢሮፓያን ዘመን አቆጣጠር ከ1999 እስከ 2008 ድረስ 2000 ላይ ብቻ ነው ያልተሳተፈው። በእነዚህ ዓመታት ውስጥ ለ9 ዓመታት ሀገሩን ሲወክል በየዓመቱ እንግዲህ በየ2 ዓመቱ ርቀት እየሮጠ ወርቅ ማምጣት ችሏል። በመጀመሪያው ተሳትፎ 9ኛ ነው የወጣው። በቀሪዎቹ ዓመታት 2001 ላይ ብር ሲያገኝ 2002 እስከ 2006 ባሉት ተከታታይ 12 ዓመታት ወርቅ ወስዷል። 2007 ላይ አቋርጧል። በ2008 መልሶ ወርቅ ወስዷል። በዚህ ውድድር ላይ 12 ወርቅ 1 ብር አለው። ወደ ዓለም ሻምፒዮና ታሪኩ ስንመጣ ይህ ጀግናው አትሌታችን በዓለም ሻምፒዮና ታሪክ ከ2003 እስከ 2011 ሀገሩ ኢትዮጵያን 5 ጊዜ ወክሏል። በ5000 ሜትር 1 ወርቅ፣ 1 ነሐስ፣ በ10,000 ሜትር 4 ወርቅ ማምጣት የቻለ ሰው ነው። በዚህ ውድድር ላይ አንድ ጊዜ ብቻ ነው የማቋረጥ ታሪክ ተብሎ የተመዘገበው። ለአትሌቲክስ ተወዳዳሪዎች ትልቁ ውድድር የሚባለው፣ ትልቁ ድል የሚባለው ኦሎምፒክ ነው። ኦሎምፒክ ላይ ቀነኒሳ በተደጋጋሚ ተሳትፏል። ቀነኒሳ በቀለ በኦሎምፒክ 3 ጊዜ ነው የተሳተፈው። በ2004፣ 2008 እና 2012 ላይ ተሳትፏል። በ5000 ሜትር 1 ብር 1 ወርቅ አለው። በ10,000 ሜትር 2 ወርቅ 1 ዲፕሎማ አለው። የማራቶን ታሪኩ ላይም ቀነኒሳ የሚናቅ ታሪክ አይደለም ያለው። 12 ማራቶን ሮጧል። 4 ጊዜ አንደኛ፣ 2 ጊዜ ሁለተኛ፣ 3 ጊዜ ሶስተኛ፣ 1 ጊዜ አራተኛ፣ 1 ጊዜ ደግሞ ስድስተኛ መውጣት ችሏል። 3 ጊዜ ውድድሩን አቋርጧል። በጠቅላላው ይሄ ጀግና አትሌት ለሀገሩ 35 ጊዜ ሀገሩን ወክሎ ነው የሮጠው። 35 ጊዜ ወክሎ 30 ሜዳሊያዎችን አግኝቷል። 24 ወርቅ፣ 5 ብር፣ 1 ነሐስ ማግኘት የቻለ ሰው ነው። በጠቅላላ የውድድር ውጤቶቹን ስንመለከት ደግሞ 172 የ international ውድድሮችን አድርጓል። በ110 ውድድሮቹ ላይ አንደኛ ነው የወጣው። በ24 ውድድሮቹ ላይ ሁለተኛ ነው። በ9 ውድድሮቹ ላይ ሶስተኛ ሆኖ ጨርሷል። ከ172 ውድድሮች ውስጥ 143 ውድድሮችን ሜዳሊያ በማጥለቅ ነው ያጠናቀቀው። 9 ውድድሮች ላይ አራተኛ፣ 3 ውድድሮች ላይ አምስተኛ፣ 3 ውድድሮች ላይ ስድስተኛ፣ 2 ውድድሮች ላይ ሰባተኛ ሆኖ ነው ያጠናቀቀው። በድምሩ 17 ዲፕሎማዎችን አግኝቷል። 8 ውድድሮችን አቋርጧል። 8 ውድድሮች ከስምንተኛ በላይ የሆነ ደረጃን አግኝቶ ጨርሷል። ቀነኒሳ ማንም ሊተካው የማይችል ጀግና አትሌት እንደሆነ ነው ብዙዎች የሚናገሩለት። ይህ አትሌት ከ1999 እስከ 2022 ለ23 ዓመት ሩጫ ላይ ሲቆይ በእያንዳንዱ ዓመት ውጤት ከሱ ጋር ነበረች ማለት እንችላለን። ባስከፊ በሆኑ የጤና እክሎች ባሮጠባቸው ውድድሮች ሁሉ ሳይቀር ስሙ የሚጠራና ቀነኒሳ በኖረ እያሉ ብዙዎች የሚቆጩለት ነው። ይሄ የሀገራችን ኩራት የሆነው አትሌታችን ቀነኒሳ በቅርቡ የለንደን ማራቶን ውድድር ላይ ሮጦ አምስተኛ ወጥቷል። ቢሆንም ግን መነጋገሪያ የነበረው ቀነኒሳ ነው። ምክንያቱም ምንም የሚስተካከለው የለም፣ እሱ ላይ የሚደርስ አትሌት የለም። በ40 ዓመቱ አምስተኛ መውጣቱ በተለይም ደግሞ ከጉዳት መልስ መሆኑ ብዙዎችን አነጋግሯል። አሁን ላይ ደግሞ በ Grand African Run ላይ እንዲሳተፍ በልዩነት ከሀገራችን ተጋብዟል። ድል ለጀግናው አትሌታችን። ወደ እግር ኳስ መረጃችን እንለፍ። ለሳምንት በአዲስ አበባ የቆየው አቡበከር ናስር ከቀናት በፊት ወደ ደቡብ አፍሪካ ማሜሎዲ ሰንዳውንስ መመለሱን አስታውቋል። የጤና ሁኔታው መሻሻሉንም ነው የተናገረው። ልምምዶችን እየሰራ ነው። እስካሁን ቀለል ያለ ልምምድ ከቡድን አጋሩ ጋር እየሰራ እንደሆነ ነው የተናገረው። ዛሬ የወጣው የኪክ ኦፍ ስፖርት ዘገባ እንደሚያሳየው አቡበከር በፍጥነት በማገገም ላይ ሲሆን በቅርቡ ሜዳ ላይ ከድንቅ ብቃቱ ጋር ልንመለከተው እንችላለን። አቡበከር ለቡና 47 ጨዋታዎችን አድርጓል። 36 ጎሎችን ያስቆጠረ ድንቅ ተጫዋች ነው። በሰንዳውንስ በአራት ተጫዋች ጨዋታ ላይ ሶስት ጎል ከጥሩ እንቅስቃሴ ጋር አስቆጥሯል። ይኸው ወደ ጨዋታ እመለሳለሁ ብሏል። አድዋዎች ነበርን። መረጃችን አበቃ። መልካም ቀን።